አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት እንትን ይበላችሁ ማለት ነው። ለማንኛውም ዛሬ ወሎ በደቡብ ወሎ ልዩ ቦታዋ ከሚሴ በምትባል ቦታ ነው ያለሁትኝ። ከሚሴ እንግዲህ ሁላችንም እንደምናውቃት አብዛኛውን ወሎ ኦሮሞ ሲባል ወይም ደግሞ በደቡብ ወሎ አስተዳደር የሚገኝ የኦሮሚያ ልዩ ዞን የሆነች ከተማ ናት ማለት ነው። ከሚሴ ያው እንግዲህ መታወቂያ ብዙ ነገሮች አሏት። በብዛት ግን አብዛኛው እዚህ ያለው ምንድን ነው ብትሉ በአሁን ሰዓት ጫትና ሙቀት፣ እሱ ትንሽ አሳዛኙን ነገር ነው። ሌላ ግን በጣም ብዙ ነገር ደስ የሚል ነገር አለ። አትክልቱ፣ ፍራፍሬዎቿ፣ የሰዎቹ አቀባበል፣ አው ደግሞ የተለያዩ ነገሮች አሉ። ከሚሴ በቃ ለመኖሪያ አሪፍ ነው። የስራ ሁኔታ ግን ትንሽ ከሌሎቹ ከተሞች አንጻር ስትታይ ደከም የማለት ነገር አለ። እሱ አላውቅም ለምን እንደሆነ። አላኩል ሐልን ግን ያው እንግዲህ እንደምታዩዋት ያማረችና ደስ የምትል ከተማ ናት። ከዚህ ከጀርባው ከ screen ኡ ላይ እንደምታዩት ይሄ በየአቅጣጫው የሚሄዱ የሀገር አቋራጭ አውቶቡሶችም አሉ በዚሁ ማለት ነው። ደስ የሚለው ነገር ደግሞ በጣም ትልልቅ መስጂድም አለ። በተለይ ትልቁ መስጂድ በመባል የሚጠራው በጣም የሚያምር ነው ማለት ነው። ከምንም ከማንም በላይ ማለት ነው። ያው ትንሽ ከሚሴ አንድ ያሳዘነኝ ነገር አለ። እሱም ያሳዘነኝ ነገር ምንድን ነው? የመረጃ አቅርቦት የማጠር ነገር አለ መሰለኝ። አንዳንድ ቦታ እቃዎችን እንደዚሁም ዘወርወር ብዬ ቤቶችን ለመጠየቅ አስቤ ነበረ። እሱ ነገር እንደውም ወደ ሌላ ነገር ነው አዙረው ያዩት ባይ ነኝ። መሸጫ ቤቶች አንዳንዶችን እንትን ስንል ከአንድ መሸጫ ቤት ውጭ እሱ ለምሳሌ የባጃጅ ዋጋዎች ምናምንም ለመጠየቅ ሞክሬ ነበር ከሚሴ ላይ። አንዱ ብቻ ደሴ ሰፋ ያለ መሸጫ ላይ ደሴ መተህ መቀረጽ ትችላለህ ሲለኝ የተቀሩት ሙሉ ለሙሉ ማለት ትችላላችሁ ቤት ሽያጭም ሆነ ሌላ ነገር ከሚሴ ላይ ያሉትን ነገሮች ለመቀረጽ ነበረ አመጣጤ ማለት ነው። ሁሉም ፈቃደኛ አይደሉም ማለት ነው፣ በአሳዛኝ ሁኔታ ማለት ነው። እንደውም እንደዚህ አይነት ነገር ለምን እንደሆነ አላውቅም፣ ግን advertisement ነው በነፃ የሚሰራላቸው ነው። ለምሳሌ ለ advertise እንደውም በሌላ በሰለጠኑት ሀገር ብትሄዱ ተከፍሏቸው ነው advertise የሚሰሩት ሰዎች ማለት ነው። እኛ ደግሞ በነፃ እንስራላችሁ ስንል ያው የአቀባበላችን ነገር ነው። በእርግጥ አዲስ አበባም አንዳንድ ቦታዎች ያስቸግራሉ። ይህን ነገር ሊያውቁት የሚችሉት ትልልቅ ነገሮች ወይም ደግሞ ከእንደዚህ አይነት ጋር ተሞክሮ ያላቸው እንጂ አብዛኛዎቹ ጠለቅ ያለ እውቀት እንትን ስለሌላቸው በቃ እንደውም ለሌላ ነገር አድርገው ነው የሚያስቡት። አንዳንዱ አይ ይቅርታ ይለፈን ይላሉ። አንዳንዶቹ ደግሞ ምንድን ነው የሚሉት? ጭራሹኑ እንደ ሌባና እንደ እንትን ነው የሚያውን ማለት ነው። ትንሽ ቀረጻው ላይ ያለው እንትን ከሚሴ ላይ የገጠመኝ አንዳንድ እንትኖች እሱ ነው። በነገራችን ላይ ያው ከሚሴ ላይ በጣም ብዙ ዘመዶች አሉኝ፣ ግን ያው ቀረጻው ላይ ማሳተፍ ትንሽ ከባድ ነበረ። እነሱ አብረውኝ ዙረዋል። ቢሆንም ግን አብረው ቢዞሩም እነሱም ብዙም እውቀቱ ስለሌላቸው እንትን የለም እና የማውቃቸውን ለማግኘት ሞክሬ ነበር። በአጋጣሚ ማለት በዚህ ዙሪያ እውቀት ያላቸው አንዳንድ ሰዎችን ለማግኘት ሞክሬ ነበረ። እሱም ጥሪው ወይም ደግሞ እሱም ያደረግኩት ሙከራ ሳይሳካልኝ ቀርቷል ማለት ነው። በተለይ ያው ከሚሴ አካባቢ አንዳንድ ዩቲዩበሮችም ነበሩ እና እሱ አልተሳካም ማለት ነው። ይሁንና ግን ያው ውቢቷ ከሚሴ በሚገርም ሁኔታ ያው ዛሬ ደግሞ ብዙም ፀሐይ የለም ነበር፣ ዳመና ነበር ያለው እና አሪፍ አሪፍ ነገር ብቻዬንም ብሆን ታዝቤ ያለሁኝ። እዚህ መጥቼ ደግሞ በሚገርም ሁኔታ ዘመዶቼ ያሉ የአባቴ ዘመዶች አሉ እዚሁ በሚገርም በሚገርም ሁኔታ አስተናግደውኛል። አልሐምዱሊላህ ወሊላሂ አልሐምድ። እንደ ግማሹ ቤተሰብ እንደውም እዚህ ነው ማለት ነው ከሚሴ በጣም ብዙ እንደውም አንድ አምስት ስድስት ወንድማማቾች እዚህ ነው የሰፈሩት። የኔ አልጠይቃቸውም እንጂ የአክስቴ ልጆች ምናምን ማለት ነው። አላኩል ሐለን ደስ በሚል ሁኔታ አስተናገዱኝ እና ከሚሴ በሚገርማችሁ ነገር ሰዎቹ ትህትና አላቸው። አልሐምዱሊላህ ይሄ ማህበራዊ ኑሯቸው፣ ሰው ሲመጣ ቤት መስተንግዷቸው፣ እንደገና ደግሞ በቃ አንዳንድ እንትኑ በጣም ደስ ይላችኋል ሀቂቃተን ማለት ነው። መኖሪያም ናት ሞቅ ስለምትል እኔ ከሙቀት ሀገር ስለመጣሁኝ መሰለኝ። ሌላው ዙሪያዋን በጣም በሰፋፊ እርሻዎች አሉ፣ ዳገቶች አሉ፣ ጫካዎችም አሉ፣ ከብቶችም ከሁሉም በላይ ሸንኮራማ አገዳ አለ እዚሁ ማለት ነው። አትክልቶችም የተለያዩ አሉ እና በጣም ደስ የሚል ቆይታ ነበረኝ እዚህ። ያው ከጠዋት ጀምሬ እስከ ማታ ነው የቆየሁት። ትናንትና ነው ወደ ኮምቦልቻ የገባሁት። ነገር ግን ወደ ከሚሴ መለስ ብዬ ነበር እነዛን ነገሮች ለማድረግ። አልሙሁም ያው እንግዲህ ጸጉረ ልውጥም ስለሆንኩ ሊሆን ይችላል አልሳኩልኝም እዚህ ከሚሴ ላይ ላረገው የነበረው ማለት ነው። ኢንሻአላህ ወደፊት እቀጥላለሁኝ። ወደ ሀርቡ ማምሻዬን ምናልባት የማገኘው ነገር ካለ ነው። ሀርቡ እንኳን ብዙም ነገር ላይገኝ ይችላል። ነገር ግን ጉዞ ወደ ኮምቦልቻና ደሴ ሀይቅ ይቀጥላል ማለት ነው። ለማንኛውም በዚህ ዙሪያ ይህ ቢሆን ወይም እዚህ ቦታ ይህን ብታደርግልን የምትሉት የራሳችሁ የሆነ ጥያቄ ወይም ደግሞ የራሳችሁ የሆነ እንትን ካለ ልታሳውቁ ትችላላችሁ። ያው ለቻናሌ አዲስ የሆናችሁ subscribe ማድረግን አትርሱ ማለት ነው። አላኩል ሐልን በውቢቷ ወሎ ገራገር ወይም ደግሞ በደቡብ ወሎ ከተማ አንዳንድ ቦታዎች የማደርጋቸው እንቅስቃሴዎች እንደቀጠሉ ነው የሚሆኑት። ለማንኛውም እንቅስቃሴው ያማረ የሰመረ እንዲሆን ደግሞ የእናንተ share እና subscribe ያስፈልጋል፣ ወይም ደግሞ ቪዲዮውን ማየት ማለት ነው። እና ለማንኛውም ወደፊት ደሴ ላይ እና ኮምቦልቻ ላይ ሊሰራላችሁ የምትፈልጉትንም ነገር መጠቆም ትችላላችሁ። የባጃጅ ገበያ የደረሰ የጥቆማ ነው። ቦታዎችንም እንደ ከሚሴው ካልገጠመኝ ደሴና ኮምቦልቻ ያው በማውቃቸውም ሰዎች ብዬ እንደምንም ለማድረግ እሞክራለሁ። እናንተም በዱዓችሁ አትርሱን ነው የምንለው። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሌላ ፕሮግራም እስከምንገናኝ።
መስጊድ ይሄን ይመስላል። ጽድት ያለ ነው። ማሻአላህ ማሻአላህ። ውስጡ ራሱ እንትን አለ።
በሴራሚክ ነው።
በሴራሚክ ነው የተሰራው። ይሄ ነው አለ የሚባለው ከሚሴ ላይ አይደል?
ትልቁ መስጊድ ነው።
አሁን ወደ ላይ ማን ነው ያለው?
ወደ ላይ ትናንሽ አንቻሮ መስጊድ ምናምን ይባላሉ።
ኧረ እንትኑ አካባቢ ሆነ ከተማ ወደ ታች ነው ዋናው ወደ ላይ?
ወደ ላይ ነው
ዋናው ከተማ። እስኪ አየት እናደርገው። ለማንኛውም ወደ መናኸሪያውም አካባቢ ምናምን ዝም ብሎ ጎብኘት ለማድረግ ያህል ማለት ነው። በነገራችን ላይ ያው ከሚሴ ትንሽ ሞቅ ትላለች። ባጃጅ ነው የሚበዛው ግን እዚህ ሀገር እንደ እንትን አይደለም። ያው እንደምታዩት ነው ማለት ነው። አጠቃላይ ያ አይሻ መስጊድ የሚሉት ነው
አይደለም፣ አንቻሮ ነው። አንቻሮ መስጊድ ነው።
አንቻሮ መስጊድ ነው። ይሄ መናኸሪያ አካባቢ ነው። መናኸሪያ የት ጋር ነው?
መናኸሪያ በዛ ነው የሚሆነው።
ወደ ታች። ያ በዛ ላይ ወደ ላይ ማን ነው የሚያስሄደው? ወደ ላይ
ወደ ላይ ኳስ ሜዳው አባገዳ የሚባል አለ እና እንትን ወደዛ ጽሕፈት ቤት ነው ብዙ።
ያው አትክልትም ለጉድ አለ እንደምታዩት ማለት ነው። ይሄ ወደ ታች ነው መናኸሪያው። በዛ
በዚህ ወደ ከተማው መውጫው ላይ ነው።
ሲዋክም ፈለጋችሁ ምንም ያው እንደምታዩት ነው በየሁሉም ማለት ነው። መናኸሪያውንም ትንሽ ገባ ብዬ ላሳያችሁ እንደምታዩ ነው። ከሚሴ በምንድን ነው ግን መታወቂያው በጣም የሚታወቅበት ነገር?
በጫት ነው ብዙ ጫት ነው።
በጫት ነው።
ሙቀት በመሆኗ በምንድን ነው? በሙቀቷ።
ሙቀት ነው። ሙቀትማ ግን ከኮምቦልቻ ትሞቃለች።
ኮምቦልቻ እኮ ቅዝቃዜ ነው ብዙም አዎ።
አይደል? ይሄ እንግዲህ መናኸሪያው ነው በዚህ ውስጥ።
አዎ፣ መናኸሪያ በቃ ይሄ ነው መግቢያው። መግቢያው በዚህ ነው። መግቢያው በዚህ፣ መውጫ በዚህ ነው።
በዚህ ሁለቱም በዛ ነው።
አዎ።
ያስገባናል እንግዲህ።
እና ውስጥ አያስገቡም መሰለኝ።
አያስገቡም።
አዎ።
ለማንኛውም መግቢያው በዚህ አካባቢ ነው እንደምታዩት ማለት ነው። ያው ጭነው እየወጡ ነው እነዚህ ራሱ። ምን ቀን ነው ከሚሴ ገበያ?
ሐሙስና ሰኞ።
ሐሙስና ሰኞ።
ሐሙስ በጣም ገበያ አለ። ገበያው እንደውም እኮ ይኸው እዛ።
የት? በዛኛው በጀርባ ነው።
አዎ።
የከሚሴ ተወላጆች እንግዲህ ይህን ይመስላል ሀገራችሁ ያለችበት ሁኔታ ወይም ደግሞ አድጋለች ተለውጣለች ምናምን ከ10 ዓመት በፊት ምናምን የወጣችሁ ካላችሁ ማለት ነው። አላ ኩል ሐልን ይሄ አንቻሮ መስጊድ ነው።
አዎ።
አንቻሮ መስጊድ ይባላል። እንግዲህ አትክልት መቼም በለው ዱባይ መንዲ